ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በኦሮሞ ባህል ያሉትን የሰላም እሴቶች ለትውልድ ማስተላለፍ እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት ወይዘሮ ጠይባ ሀሰን ተናገሩ። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ የመንን ለመደገፍ 500 ሚሊዮን ዶላር መመደባቸውን አስታወቁ። ወደ ቀዳሚው ዜና አልፋለሁ። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ኢንቨስት አፍሪካ ከተባለ ዓለም አቀፍ የንግድ ልዑካን ጋር ተወያዩ። በውይይታቸውም ፕሬዝደንት ሳህለወርቅ በሀገሪቱ እየተካሄደ ባለው ፖለቲካዊና ኢኮኖሚያዊ ማሻሻያዎች ዙሪያ ለልዑካን ቡድኑ ገለጻ አድርገዋል። በተጨማሪም ልዑካኑ ለተነሳላቸው ጥያቄዎች ምላሽ መስጠታቸው ነው የተነገረው። በኢትዮጵያ በመካሄድ ላይ የሚገኘው ፈጣን ለውጥ ለንግድና ኢንቨስትመንት እንዲሁም ለስራ ዕድል መስፋፋት አስተዋጽኦ ከፍተኛ መሆኑ ገለጻ እንደተደረገላቸውም ነው የተገለጸው። ኢንቨስት አፍሪካ የተባለው ዓለም አቀፍ የንግድ ልዑካን ቡድን በሀገሪቱ እየተፈጠረ የመጣውን የኢንቨስትመንት እድል ለማጥናትም ነው ወደ ኢትዮጵያ የመጣው። በልዑካን ቡድኑ ውስጥም 22 የእንግሊዝና የአሜሪካ ኩባንያዎች ኃላፊዎች ተካተውበታል። የፊንፊኔ ከተማ አስተዳደር ሜድሮክ ፒያሳ አካባቢ አጥሮ ያስቀመጠውን ቦታ ጨምሮ በመዲናዋ ለዓመታት ያለ ስራ ታጥሮ የተቀመጡ ቦታዎችን አጥር የማፍረስ ስራ ጀመረ። ሜድሮክ ለገበያ ማዕከል በሚል ከ20 ዓመታት በላይ አጥሮ ያስቀመጠውና ፒያሳ የሚገኘው ቦታ የከተማ አስተዳደሩ የደንብ ማስከበር ሰራተኞች፣ አመራሮችና የተለያዩ የህብረተሰብ ክፍሎች በተገኙበት በዛሬው ዕለት መፍረስ ጀምሯል። አስተዳደሩ ከሜድሮክ በተጨማሪም በመዲናዋ በተለያዩ አካባቢዎች በልማት ስም መሬት ከተወሰዱ በኋላ ሳይለሙ ለበርካታ ዓመታት ታጥረው የተቀመጡ መሬቶች ላይ ያሉ አጥሮችን እንደሚያፈርስ ገልጿል። የከተማ አስተዳደሩ የመሬት ልማት ማኔጅመንት ጽሕፈት ቤት ለረዥም ጊዜ ታጥረው ባለሙ ቦታዎች ላይ ንብረቶቻቸውን ያስቀመጡ አካላት ንብረታቸውን እንዲያነሱ ከሳምንት በፊት መግለጫ መስጠቱ ይታወሳል። ይሁን እንጂ እነዚህ አካላት ንብረቶቻቸውን ማንሳት ባለመጀመራቸው ምክንያት አስተዳደሩ ወደ እርምጃ ገብቷል። አስተዳደሩ የሕዝብን ሀብት ለተገቢው ልማትና ለነዋሪዎች ተጠቃሚነት እንዲውል በጀመረው ተግባር ሕገወጥነትን እንደማይታገስና ሕግ የማስከበር ኃላፊነቱን እንደሚወጣም አስታውቋል። በኦሮሞ ባህል ያሉትን የሰላም እሴቶች ለትውልድ ማስተላለፍ እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት ወይዘሮ ጠይባ ሀሰን ተናገሩ። የኦሮሚያ ክልል ሴቶች ተወካዮች ሰላምን ማስፈን በሚችሉበት ሁኔታ ላይ በአዳማ ተወያይተዋል። ጅብሪል በቀለ።
የኦሮሚያ ክልል የሴቶች ተወካዮችን ያሳተፈ የሰላም ኮንፈረንስ እኛ ሴቶች ዘረኝነትን በመጠየፍ ለሀገሪቱ ሰላም የድርሻችንን እንወጣ በሚል መሪ ቃል በአዳማ ከተማ ተካሂዷል። የኦሮሚያ የሴቶች ህጻናትና ወጣቶች ቢሮ ምክትል ኃላፊ ወይዘሮ የኋላሸት ገበዮ በኮንፈረንሱ ላይ ባቀረቡት ጽሁፍ በሀገሪቱ ቀድሞ በነበረው ስርዓት ለሴቶች በቂ ትኩረት አለመሰጠቱን ጠቅሰው አሁን በተፈጠረው ምቹ ሁኔታ ሴቶች ያላቸውን አቅምና እውቀት ማሳየት ያለባቸው አሁን ነው ብለዋል። የሚፈጠሩ ችግሮችን ቀድሞ ለመከላከል ችግር ፈቺ ባህልና እሴቶቻችንን በማጎልበት ቀጣይነት ያለው ልማትና ሰላም እንዲረጋገጥ በትኩረት መስራት ይገባል ያሉት ደግሞ የማህበራዊ ጉዳዮች ዘርፍ ክላስተር አስተባባሪና የኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ናቸው። የህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ስመኝ ውቤ ሴቶች የአካባቢያቸውን ሰላም ነቅተው በመጠበቅ በሀገሪቱ ቀጣይነት ያለው ሰላምና ልማት እንዲኖር የበኩላቸውን ሊወጡ ይገባል ነው ያሉት። የውይይቱ ተሳታፊዎችም በሀገሪቱ ቀጣይነት ያለው ሰላምና ልማት እንዲረጋገጥ የሚጠበቅባቸውን ኃላፊነት የሚወጡ መሆኑን ገልጿል።
ከቤኒሻንጉል ጉሙዝ ክልል ተፈናቅለው በምስራቅና ምዕራብ ወለጋ ዞኖች ያረፉ ዜጎችን መልሶ ለማቋቋም እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ጽጌ ደረሰ።
በተፈጠረው አለመረጋጋት ከቤንሻንጉል ጉሙዝ ተፈናቅለው በምስራቅና በምዕራብ ወለጋ ዞን ላረፉ ወገኖች እየተደረገ የሚገኘውን ድጋፍ አስመልክቶ የኦሮሚያ የአደጋ ስጋት ስራ አመራር ኮሚሽን ጋዜጣዊ መግለጫ ሰጥቷል። የኮሚሽኑ ምክትል ኮሚሽነር አቶ ገረሙ ኦሊቃ በሰጡት መግለጫ በሁለቱ ክልሎች አዋሳኝ ድንበር ላይ በተፈጠረው አለመረጋጋት ከ100,000 በላይ የሚሆኑ ወገኖች እንደተፈናቀሉና በምስራቅ ወለጋ በ24 መጠለያ ጣቢያ እንዲሁም በምዕራብ ወለጋ ዞን በ30 መጠለያ ጣቢያዎች እየተረዱ እንደሚገኙም ተናግረዋል።
ለዚህም የመንግስት ተቋማት፣ ግለሰቦች፣ ድርጅቶችና ሌሎች ለተፈናቀሉ ወገኖች ባደረጉት ድጋፍ ከ30 ሚሊዮን ብር በላይ ድጋፍ እንደተደረገም ተናግረዋል።
Godina Wallaggaa Lixaa keessa qarshiitiin ennaa tilmaamamu midhaanis meeshaaleen adda addaas miiliyoona 11 ol uummata kana deeggaruuf.
በምዕራብ ወለጋ ዞን ባሉት መጠለያ ጣቢያዎች በአይነት የተደረገውን ድጋፍ ወደ ገንዘብ ሲቀየር 11 ሚሊዮን ብር ይጠጋል። በምስራቅ ወለጋም ከ20 ሚሊዮን ብር በላይ ነው። ህዝቡ ከክልሉና ከፌዴራል መንግስት ጋር በመሆን የተፈናቀሉ ወገኖችን ለመደገፍ ያደረጉት ርብርብ ከፍተኛ መሆኑን ያመለክታል።
የተፈናቀሉ ወገኖችም ወደ ቀድሞ ሕይወታቸውና መንደራቸው እንዲመለሱ የክልሉ መንግስት ከቤኒሻንጉል ክልላዊ መንግስት ጋር እየተወያየ መሆኑን የገለጹት አቶ ገረሙ ከተለያዩ ወገኖች የሚደረገው ድጋፍም ተጠናክሮ መቀጠል እንዳለበትም አሳስበዋል።
Yeroo fuulduratti nageenya amansiisaan uumamee uummanni kun tasgabbiidhaan lafa jirutti yaaddoo tokko malee jireenya isaa duriittis deebi'ee akka inni jiraatu.
በቀጣይ አስተማማኝ ሰላም እንዲሰፍን መንግስት የበኩሉን እንቅስቃሴ እያደረገ ይገኛል። ተጠናክረውም የሚቀጥል ነው የሚሆነው። ህዝቡም አሁን እያከናወነ የሚገኘውን ድጋፍ አጠናክሮ መቀጠል አለበት።
የኦሮሞ ነጻነት ግንባር ኦነግ የቀድሞው ዋና ጽሕፈት ቤቱን ዳግም ተረከበ። የግንባሩ ቃል አቀባይ አቶ ቶሌራ አደባ ከመንግስት ጋር ባለን ስምምነት መሰረት እየሰራን ነው ብለዋል። ፍቃዱ አይችሉህም።
ከ28 ዓመታት በፊት በሽግግር መንግስቱ ወቅት በጉለሌ የኦሮሞ ነጻነት ግንባር ጽህፈት ቤቱን ከፍቶ ነበር። ከአንድ ዓመት ቆይታ በኋላ ኦነግ ከሽግግር መንግስቱ ከወጣ በኋላ መንግስትም ጽህፈት ቤቱን በመዝጋት ለሌሎች አገልግሎቶች ሲያውል ቆይቷል። ከ26 ዓመታት ቆይታ በኋላ በአዲሱ አመራር በመጣው ለውጥ የኦሮሞ ነጻነት ግንባር ኦነግ ወደ ሀገር እንዲገባ የፌዴራልና የኦሮሚያ ክልላዊ መንግስት ልዑካን ቡድን በአስመራ ከኦነግ ጋር ካደረጉት ውይይት መካከል የቀድሞ ጽህፈት ቤት እንዲመለስ ከስምምነት መደረሱን የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቶሌራ አደባ ለሚዲያ በሰጡት መግለጫ ተናግረዋል።
Walta'iinsa mootummaa federaalaa fi mootummaa naannoo Oromiyaa waliin taasifameenii
ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በተደረገው ውይይት ጽህፈት ቤቱ ዛሬ እንዲመለስ በመደረጉ ሊከፈት ችሏል። በጽህፈት ቤቱ ጉዳያችንን እንድናስፈጽምበት ቁልፉ ተሰጥቶናል።
ጽህፈት ቤቱ እንዲመለስ የፌዴራልና የክልሉ መንግስት ላደረጉልን ድጋፍ ምስጋናችን ላቅ ያለ ነው ብለዋል። በስምምነት ከተሰራ ኦሮሞነት ለዚች ሀገር መከታ ነውም አሉ። ኦነግና የክልሉ መንግስትን በመደማመጥ በጋራ እንሰራለንም ነው ያሉት።
Walta'iinsi sun bakka isaatii hin siqne akkuma jirutti jira.
ትብብራችን ባለበት ነው ያለው። መንግስትም ይህን ማድረጉ ዝግጁነቱን ያሳያል። እኛም በበኩላችን በጉዳዩ እየሰራን ነው።
በኦነግ ስም ኦሮሞን ለመከፋፈል የሚታትሩ አካላትን አጥብቀን እናወግዛለንም ነው ያሉት አቶ ቶሌራ። በጉለሌ የተከፈተው የኦሮሞ ነጻነት ግንባር ጽህፈት ቤት ዋናው መስሪያ ቤት በመሆን የሚያገለግል ሲሆን ለመላው የኦሮሞ ሕዝብ ትልቅ ድል ነው ብለዋል።
የኦሮሞ የፖለቲካ እስረኞች መደራጃ ማህበር ስለ አደረጃጀቱና መንግስት የህግ የበላይነትን ለማስከበር እየሰራ ያለውን ስራ በማስመልከት ጋዜጣዊ መግለጫ ሰጥቷል። ማህበሩ ከክልሉ መንግስት ባገኘው እውቅና በፖለቲካ ምክንያት ከ1983 ዓ.ም ጀምሮ የታሰሩና ከእስር የወጡ ግለሰቦችን በእኩልነት በማቀፍ የአጭርና የረዥም ጊዜ እቅድ አውጥቶ እየተንቀሳቀሰ ይገኛል። ለበርካታ ዓመታት በእስር በመቆየታቸው ምክንያት በማህበራዊና ኢኮኖሚያዊ እንቅስቃሴያቸው ላይ ከፍተኛ ጉዳት የደረሰባቸው ግለሰቦች ወደ ቀድሞ ሕይወታቸው እንዲመለሱ ማድረግ፣ መንግስት የህግ የበላይነትን ለማስከበር የሚተገብረውን ስራዎች ድጋፍና መረጃ መስጠት የማህበሩ ዋና ዓላማ መሆኑን የማህበሩ ዋና ዳይሬክተር አቶ ቶለሳ ዳባ ተናግረዋል። አዲሱ አመራር የህግ የበላይነትን በማስከበሩ ረገድ እየሰራ ያለውን ስራ ማህበሩ እንደሚደግፍም ማስታወቁን የዘገበችው ሪፖርተራችን ጽጌ ደረሰ ናት። ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ ደግሞ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ የመንን ለመደገፍ 500 ሚሊዮን ዶላር መመደባቸውን አስታወቁ። በሁቲ ላይ እየተካሄደ ያለውን ድብደባ በመምራት ላይ ያሉት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ለሰብአዊ ድጋፍ ነው ገንዘቡን የለገሱት ተብሏል። በድጋፍ የተሰጠው 500 ሚሊዮን ዶላሩም በጦርነት ምክንያት ለተራቡ ወገኖች ለምግብ መግዣነት የሚውል እንደሆነም ነው የተነገረው። እንደ ሮይተርስ ዘገባ ይህ የድጋፍ ፕሮግራም በሳውዲ ንጉስ አብዱላሂ ቢን አብዱልአዚዝ አልራቢያ supervisor ነው ይፋ የሆነው። ከኦቢኤን የአማርኛ ዜናዎቻችንን አበቃን።
መልካም ጊዜ።